ዛሬ በመቀለ ከተማ አሸንዳ የሰላም፣ የአንድነትና የአብሮነት እንዲሁም ደግሞ የተስፋ በሚል መሪ ሀሳብ ከ8 ሰዓት ጀምሮ በድምቀት እየተከበረ ነበር ማለት ነው። እንግዲህ በበዓሉ ላይ ከተለያዩ የክልሉ አካባቢዎች የተውጣጡ ልዑካን ቡድን በመገኘት በየአካባቢያቸው አሸንዳ እንዴት እንደሚከበርም አለባበሳቸውን፣ ጌጣጌጦቹን፣ ዘፈኖቹን ሳይቀር እየዘፈኑ አሸንዳን በድምቀት አክብረዋል ማለት ነው። እንግዲህ በበዓሉ ከክልሉ ባሻገር ከተለያዩ የሀገራችን ክፍሎች የተውጣጡ ብሔር ብሔረሰቦችም አሸንዳ በዓል ከወንድም ሕዝብ ትግራይ ጋር አብረው አክብረው ነበር ማለት ነው። እንግዲህ በበዓሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ፣ የባህልና ስፖርት ሚኒስተር ሸዊት ሻንካ፣ ዶክተር ኤርጎጌ ተስፋዬና ጫሊቱ ሳኒ እንዲሁም ደግሞ የክልሉ ከፍተኛ አመራሮች በተገኙበት በድምቀት ተከብሯል ማለት ነው። በበዓሉ የመክፈቻ ንግግር ያደረጉት የክልሉ ጊዜያዊ አስተዳደር ፕሬዝዳንት የሆኑት ታደሰ ወረደ አሸንዳ በዓልን በጸጥታው በተስተካከለ ጸጥታ፣ ሰላምና ጸጥታው በተስተካከለ እንዲከበር የክልሉ የጸጥታ ኃይሎች በሚገባ ሰርተው ነበር ብለዋል። እንዲሁም ደግሞ በዓሉን እነሱ በሰሩት የሰላምና ጸጥታ ስራ በዓሉ በሰላም እያከበር ነው እንገኛል ብለዋል ማለት ነው። የስፖርትና የባህል ሚኒስትሯ ሸዊት ሻንካ በወገናቸው ደግሞ የአሸንዳን በዓል ለዓለም ማህበረሰብ ለማስተዋወቅ የድርሻችንን ለመስራት በዚሁ ቃል እንገባለን ብለዋል ማለት ነው። በበዓሉ ከተለያዩ የሀገራችን ክፍሎችም ተገኝተዋል ብለን ነበረ። እንዲሁም ደግሞ ተጽዕኖ ፈጣሪ ሰዎችም ሞዴሎችም በዛ በዓል የተሳተፉ ሲሆን በዓሉ በድምቀት ተከብሯል። ይህ በዓል በመቀለ ከተማ ለ3 ቀን ይቆያል ማለት ነው። ከዚህ ባሻገር በአብይ ዓድም በተመሳሳይ መልኩ የአሸንዳ በዓል በድምቀት ተከብሯል ማለት ነው። እዚህ በመቀለ ከተማ እየተከበረ የሚገኘው በዓሉ ከባህላዊ አከባበር ባሻገር በሃይማኖታዊ መልክም ይህ በዓል በመዝሙርና በተለያዩ ምስጋናዎች የአሸንዳ በዓልን በመቀለ ከተማ አሁንም እስካለው ሰዓት ድረስ እየተከበረ ነው የሚገኘው። እኔ የታዘብኩት ይህን ይመስላል።